መንግስት ድህነታችንን ተጸይፎ ከጎዳና አለያችሁ አለ ይላል 4 ኪሎ ጋር ቆይታ ያደረገ በጫማ መጥረግ ስራ የተሰማራ የአዲስ አበባ ነዋሪ። ይህን እውነት የአዲስ ማለዳ ጋዜጠኞችም በአደባባይ ታዝበውት ሰፋ ያለ ትንታኔ ጽፈውበታል። ታህሳስ 29 2014 ዓ.ም የተከበረውን የገና በዓል ምክንያት በማድረግ ወደ ኢትዮጵያ እንዲመጡ ጥሪ የተደረገላቸውን ዲያስፖራዎች መነሻ በማድረግ በጫማ ጽዳት የተሰማሩ ዜጎች ስራቸውን እንዲያቆሙ መንግስት አድርጓል የሚልን ዘገባ አዲስ ማለዳ ካሰራጨች በኋላ ብዙዎች በማህበራዊ ድረገጽ ተቃውሟቸውን ሲያሰሙ ቆይተዋል። አዲስ ማለዳ ከቅሬታ አቅራቢዎቹ ደርሷት የነበረው መረጃ ዲያስፖራዎች ከመጡ ከ15 ቀን በኋላ ስራ መጀመር ትችላላችሁ የሚል ቢሆንም፣ ሰሞኑን የአፍሪካ ህብረት ለስብሰባ ወደ አዲስ አበባ መምጣቱን ተከትሎ በከተማዋ ውስጥ የሚገኙ የጫማ መጥረግን ሙያ ያደረጉ ወጣቶች በድጋሚ ከዕለት ጉርሳቸው ተፈናቅለው ስራ እንዲያቆሙ ስለመደረጋቸው አቤት ብለዋል። ዛሬ 4 ኪሎ በልዩ ጥንቅሯ እነዚህን ሰዎች ህይወታቸውን ትዳስሳለች። ከስራ የታገዱት የአዲስ አበባ ሊስትሮች እጣ ፋንታስ ምን ይሆን የሚለውን የአዲስ ማለዳ ጋዜጣ ልዩ ሀተታ ወደ እናንተ ታደርሳለች። አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። በቀጥታ ወደ ጥንቅሩ እናልፋለን። ርብቃ ወልደ ኪዳን ይባላሉ። በአዲስ አበባ ቂርቆስ ክፍለ ከተማ ከመስቀል አደባባይ ወደ መገናኛ በሚወስደው ጎዳና በአምቢስ መሻገሪያ ላይ በሊስትሮ ጫማ በማጽዳት ስራ ላይ ከተሰማሩ 9 ዓመታትን አስቆጥረዋል። ርብቃ ለድፍን 9 ዓመታት ቤተሰቦቻቸውን የሚያስተዳድሩት ከሊስትሮ ስራ በሚያገኙት ገቢ ነው። ባለቤታቸው የሚጥል በሽታ ስላለባቸው የቤቱን አስቤዛ የሚያሟሉት ልጆችን የማስተማር እንዲሁም የቤት ክራይ የመክፈል ግዴታ ኑሮ በሳቸው ላይ ጥሎባቸዋል። ግለሰቧ ቤተሰብን ለማስተዳደር የተሰጣቸውን ኃላፊነት በሊስትሮ ስራ ከሚያገኙት ገቢ ለመምራት ትግል እንደሆነባቸው በመዲናዋ ከሚስተዋለው ሰማይ ጠቀስ የኑሮ ውድነት ጋር በማነጻጸር ይናገራሉ። ያሳለፉትን ያሉበትን ሁኔታ ለመናገር ሲሞክሩ እምባ ንግግራቸውን ቀድሞ ሲፈስ የአዲስ ማለዳ ጋዜጠኛው ታዝቧል። የሆነው ሆነና ርብቃ ካሳለፉት የሕይወት ውጣ ውረድ ይልቅ አሁን ላይ ያሉበት ሁኔታ ይበልጥ ከባድ እንደሆነባቸው አልሸሸጉም። የተለመደና ያሳደጋቸው ስራቸውን እንዳይሰሩ በመታገዳቸው ከሊስትሮ ስራ የሚያገኙት ገቢ ተቋርጧል። ከስራ ከታገዱ ወር እያስቆጠሩ ሲሆን ብሩሾችና ወንበሮችን፣ የጫማ ቀለሞችን ደንብ አስከባሪዎች እንደነጠቋቸውም አውስተዋል። ከቂርቆስ ወረዳ የመጡ ሰዎች እዚህ መስራት አትችሉም ተነሱ እንዳሏቸው በማዘን የሚናገሩት ርብቃ ምን ማድረግ እንዳለባቸው ተጨንቀው እሺ ልጄን ውሰዱትና አሳድጉት እስከ ማለት ደርሻለሁ ይላሉ። እኔ እስካገኘው ቆሎ ቆርጥሜ ካጣሁም ውሃ ጠጥቼ ላድር እችላለሁ። ልጄን ግን ምን ላበላው? የቤት ክራይ እንዴት ልከፍል? የሚሉት ርብቃ መንግስት በሊስትሮ ስራ አትሰማሩ ካለ ሌላ የስራ መስክና ቦታ እንዲሰጣቸው ጠይቀዋል። ከዚህ በፊት ታህሳስ 29 2014 የተከበረውን የገና በዓል ምክንያት በማድረግ ወደ ኢትዮጵያ እንዲመጡ ጥሪ የተደረገላቸው ዲያስፖራዎችን መነሻ በማድረግ በጫማ ጽዳት ስራ የተሰማሩ ዜጎች ስራቸውን እንዲያቆሙ መደረጋቸው ተደጋግሞ መጠቀሱ ይታወሳል። አዲስ ማለዳ ከቅሬታ አቅራቢዎች ደርሷት የነበረው መረጃ ዲያስፖራዎች ከመጡ ከ15 ቀን በኋላ ስራ መጀመር ትችላላችሁ የሚል ቢሆንም፣ ሰሞኑን የአፍሪካ ህብረት ለስብሰባ ወደ አዲስ አበባ መምጣቱን ተከትሎ በከተማዋ ውስጥ በጫማ ስራ የተሰማሩ ዜጎች በድጋሚ ስራቸውን እንዲያቆሙ መገደዳቸውን ገልጸዋል። ይህም ብቻ ሳይሆን ከቦሌ እስከ 6 ኪሎ መጽሐፍና ጋዜጣ ሲሸጡ የነበሩ ሰዎች ከስራ መታገዳቸውን አዲስ ማለዳ ተዘዋውራ በማየት አረጋግጣለች። በሀገራችን ኢትዮጵያ በአንድም ሆነ በሌላ ምክንያት የትምህርት ዕድል ያላገኝና ትምህርቱን ያቋረጠው ይቅርና ፊደል ቆጥሮ ዲግሪ ጫነ የሚባለው ሳይቀር በስራ አጥነት ውስጥ እንዳለ መንግስት ራሱ ጠንቅቅ አድርጎ እንደሚያውቀው አያከራክርም። በተለይም በመዲናችን የኑሮ ውድነት ጣሪያ መንካቱን ተከትሎ እንኳንስ ስራ የሌላቸው በስራ የተሰማሩ ሰዎችም ደሞዛቸው ከወሩ ሳያደርስ እንደሚጠናቀቅ ለተለያዩ የሚዲያ ተቋማት ሲናገሩ መስማት የተለመደ ነው። ታዲያ ይህ በእንዲህ እያለ ሰርተህ ተለወጥ የሚለውን መርህ ተከትለው የራሳቸውን ስራ ፈጥረው ቤተሰብ እያስተዳደሩ ያሉ የመንገድ ዳር ሰራተኞች ስራ አቁሙ ማለት ምን ስያሜ እንደሚሰጠው ግራ መጋባታችን የሚያከራክር አይመስልም።
ከስራ የታገዱት ሌላኛው ጫማ በማጽዳት ስራ በሚያገኙት ገቢ አራት ቤተሰብ አስተዳድራለሁ የሚሉት ዋሲሁን አለሙ የተባሉ ግለሰብ ናቸው። ዋሲሁን ስራ እንዲያቆሙ ከመደረጋቸው በተጨማሪ ደንቦች ከአራት ጊዜ በላይ የስራ እቃቸውን እንደነጠቋቸው ተናግረዋል። አንድ ጊዜ እቃው የተወሰደባቸው ደንቦች መጥተው ወረዳ ስብሰባ አለ ሂዱ፣ ችግራችሁን ግለጹ ብለው ከላኳቸው በኋላ ሲሆን ከስብሰባው ተመልሰው ሲመጡ እቃውን ወስደውት እንዳገኙት እና ደንቦችን ሂደው ሲጠይቁ ደግሞ እኛ አይደለንም መንግስት ነው ያዘዘን፣ ከፈለጋችሁ እነርሱን ሂዳችሁ ጠይቁ እንዳሏቸው አክለው አብራርተዋል። ወሩን ሙሉ ስራ አልሰራሁም የሚሉት ግለሰቡ በመጨረሻም የላሜራ ሱቆች ቢከፈቱልን የከተማዋን ገጽታ በማያደበዝዝ መልኩ ስራችንን መስራት እንችላለን ሲሉ የመፍትሄ ሀሳብ ያቀርባሉ። አክለውም መንግስት መፍትሄ ይስጠን፣ ሰርተን ካልበላን ምን እናድርግ? እንስረቅ? እኛ ኢትዮጵያ አይደለንም ሲሉ ጠይቀዋል። ከዚህ ቀደም የዲያስፖራዎች መምጣት ተከትሎ በመሃል ከተማ ካሉት በጫማ ስራ ከሚተዳደሩት ሰዎች በተጨማሪ ሻይና ቡና በመሸጥ የሚተዳደሩ ዜጎችም ከስራቸው ታግደው መቆየታቸው የሚታወስ ሲሆን ሰሞኑን ደግሞ የአፍሪካ ህብረት ስብሰባ ወደ አዲስ አበባ መምጣቱን ተከትሎ በድጋሚ ስራ አቁሙ እንደተባሉ ነው ተጎጂዎቹ የተናገሩት። መንገድ ዳር ሻይ ቡና እንዲሁም አትክልት በመሸጥ ቤተሰብ የሚያስተዳድሩ ሰዎች በበኩላቸው በደንቦች በኩል ህገወጥ ናችሁ በመባል በሀገራችን ላይ ሁሌ እየተሳደዱ መሆናቸውን ምን ሰርተው መኖር እንዳለባቸው መፍትሄ ይስጠን ሲሉ መንግስትን አቤት ማለታቸውን ይናገራሉ። ዲያስፖራ ይገባል ከተባለ ጊዜ ጀምሮ ስራ አትሰሪም ተብዬ እየተንከራተትኩ ነው ያለሁት የሚሉት ባለቤታቸው የአእምሮ ህመምተኛ በመሆናቸው ሻይና ቡና በማፍላት ሁለት ልጆቻቸውን ብቻቸውን የሚያሳድጉት ዙሪያሽ አብራር ናቸው። ልንሰራ እንጂ ልንሰርቅ አልወጣንም። ልጅ የምናስተምረው የቤት ኪራይ የምንከፍለው ከዚህ ስራ በምናገኘው ገቢ ነው ያሉት ግለሰቧ በሀገራችን ላይ አትስሩ ብለው እንደ ሌባ እያሳደዱን ነው፣ ሊደበድቡን ሁሉ ይደርሳሉ። ምን እንደምልህ አላውቅም ሲሉ ለጋዜጣው ሪፖርተር ተናግረዋል። ከደንቦች በደረሳቸው ምላሽ መሰረት ከቅሬታ አቅራቢዎቹ ገለጻ መረዳት የተቻለው ከዚህ በኋላ በሊስትሮ ስራ መስራት የማይችሉበት አዝማሚያ መኖሩን ነው። አዲስ ማለዳ የሊስትሮ ዕቃ ዘርግተው በስራ ላይ የነበሩ ሰራተኞችን ከስራ ሲያስነሱ በተመለከታቸው ወቅት ለምንድን ነው የምታስነሷቸው? ስራ የሚያቆሙት እስከ መቼ ነው? ስትል የደንብ አስከባሪዎችን ጠይቃለች። ከበላይ አካላት ትዕዛዝ ተሰጥቷቸው እንደሆነ የገለጹት ደንብ አስከባሪዎቹ ስራቸውን የሚያቆሙት እስከ መቼ እንደሆነ አለማወቃቸውን ተናግረዋል። ሰራተኞቹ ለአዲስ ማለዳ እንደተናገሩት ግን አንዳንድ ደንቦች እስከ መጨረሻው በሊስትሮ ስራ መሰማራት እንደማይችሉ ነግረዋቸዋል። ይህን በተመለከተ መስፍን አርሳዶ የተባሉ በሊስትሮ ስራ ዘርፍ ተዳዳሪ ከዚህ በፊት የዲያስፖራውን መምጣት ተከትሎ ከስራ ሲታገዱ ከ15 ቀን በኋላ ትጀምራላችሁ በተባሉበት መሰረት የተለመደውን ስራቸውን ቢጀምሩም የአፍሪካ ህብረት መምጣት ተከትሎ እንዳስነሷቸውና እስከ መጨረሻውም እንደማይሰሩ እንደነገሯቸው አብራርተዋል። አዲስ ማለዳም ጉዳዩን በማስመልከት ለደንቦች ጥያቄ ያቀረበ ሲሆን ከዚህ በኋላ በዋና መንገድ ላይ መስራት እንደማይችሉም መወሰኑን አረጋግጣለች። ሚስቴ የ9 ወር ነፍሰ ጡር ናት የሚሉት መስፍን ምን ልስራ፣ በጣም ጨንቆኛል። ስራ በማጣቴ ቁርስ ከበላሁ ምሳ አልበላም፣ ምሳ ከበላሁ እራት አልበላም። መንግስት መፍትሄ ይስጠን ብለዋል። ከስራ ታገድን የሚሉት ቅሬታ አቅራቢዎች ስራ የማግኘት እድል እንደ ሰማይ በራቃት አገር የምንሰራውን ስራ አትስሩ ከተባል የጎዳና ተዳዳሪ እንዲሁም ሌባ ከመሆን የዘለለ ምን አማራጭ አለን ሲሉ ይደመጣሉ። በኢትዮጵያ በጠቅላላ 88,960 የሚደርሱ የጎዳና ተዳዳሪዎች እንዳሉ ይነገራል። ከነዚህም መካከል 3,000 የሚሆኑት ሰዎች ድጋፍ ባይደረግላቸው የመንግስትና የበጎ አድራጎት ከጎዳና ህይወት እንዲያላቅቃቸው የሚማጸኑ ናቸው። በሌላ በኩል 85,960 የሚሆኑት ቀሪዎቹ ደግሞ የጎዳና ህይወትን በመምራት ላይ መሆናቸውን በተለያየ ወቅት የወጡ ጥናቶች ያብራራሉ። ታዲያ ከጎዳና ተዳዳሪዎች መካከል ከፍተኛ ቁጥር የሚይዙት በአዲስ አበባ ከተማ ውስጥ ያሉት ሰዎች መሆናቸውም የተረጋገጠ ሲሆን ቁጥራቸውም ሕጻናትን ጨምሮ 50 ሺህ እንደሆነ ይነገራል። በመንገድ ዳር ሻይ ቡና በማፍላት እንዲሁም የሊስትሮ ስራዎችን በመስራት የሚተዳደሩት በርካታ ሰዎች ከስራቸው ከታገዱ ጎዳና ተዳዳሪ ከመሆን የዘለለ እድል እንደማይኖራቸው ለአዲስ ማለዳ በተደጋጋሚ ተናግረዋል። አዲስ ማለዳ ስራ ከታገዱ ሰዎች ንግግር የተረዳችው የከተማዋን ገጽታ ታደበዛላችሁ በማለት ደንቦች ከስራ ሲያስነሷቸው በችግር ከመውደቃቸው በተጨማሪ እንደ ቆሻሻ የመቆጠርና የመገለል ስሜት እንደተሰማቸው ይናገራሉ። ይህን በተመለከተ አዲስ ማለዳ ከስነ አእምሮ ምሁራን ጋራ በጉዳዩ ዙሪያ ቆይታ ያደረገች ሲሆን ምሁራኑም በሚከተለው መልኩ የሚደርስባቸውን ጉዳት ምክረ ሀሳቦችን አካፍለዋል። ሰራተኞች የከተማዋን ገጽታ ታደበዛላችሁ በሚል ሰበብ የአዲስ አበባ ደንቦች ከስራ ሲያግዷቸው የብቸኝነትና የዝቅተኝነት ስሜት እንዳያድርባቸው አዲስ ማለዳ አስረድተዋል። ይህም በተመለከተ የስነ አእምሮ ባለሙያ ቴዎድሮስ ድልነሳው ሰዎች በሌሎች አካላት የመጠላት፣ የመገፋት እንዲሁም የመገለል ስሜት ሲሰማቸው የዝቅተኝነት ስሜት ሊሰማቸው፣ አካላዊ ሕመማቸውም ሊጨምር፣ ለበቀል ሊነሳሱ እንዲሁም ወደ ስርቆትና አላስፈላጊ ሱሶች የመግባት እድላቸው ሊጨምር ይችላል ይላሉ። አክለውም ከስራ ታገዱ የተባሉት ሰራተኞች ይህ ስሜት ተሰምቷቸው ችግር ላይ እንዳይወድቁ የተሻለ ቦታ ተሰጥቷቸው እንዲሰሩ መደረግ እንጂ ከእይታ እንዲሰወሩ ለማድረግ ከዋና መንገድ ማስነሳቱ ብቻ በቂ እንዳልሆነ የግል አስተያየታቸውን ይሰጣሉ። ሰዎች ብዙ ጊዜ ያለ ስራ ሲቆዩ ነገ ምን በልቼ አድራለሁ በሚል ጭንቀት ስለሚጠመዱ ለአእምሮ ሕመም ሊዳረጉ መቻላቸውንም የአእምሮ ሕክምና ባለሙያው ያብራራሉ። ከአራት ኪሎ ጋር ቆይታ ያደረጉ ሌሎች ሊስትሮዎች ደግሞ ሀሳቡን ቅልብጭ ባለ መንገድ ለማብራራት ይሞክራሉ። መንግስት ድሆችን አልይ ብሎ ጠልቷል። እኛም በድህነታችን ከጎዳና ላይ እንኳን ሰርተን እንዳንበላ ታግደናል ይላሉ። ጥያቄ ሲነሳላቸው ይሄ እስከ መቼ ይሆናል የሚልም ሀሳብ ሲቀርብላቸው እነሱም ግራ መጋባታቸውን ያወራሉ። በእርግጥም የአዲስ አበባ ሊስትሮዎች እስከ መቼ ከጎዳና ላይ እንዳይሰሩ ይታገዱ ይሆን? መንግስት ድህነትን ተጸየፈ ወይንስ ደግሞ ለአንድ አፍታ ለከተማው ውበት በመጨነቅ ጊዜ የሚፈታው ጥያቄ ይመስላል። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ከአራት ኪሎ ጋር ስለነበራችሁ ክብረት ይስጥልን ብለናል። ተሰነባበት።